زوجي الحقيقي من عالم آخر، عالم الجن، ما حد بيشوفه إلا أنا.
أيمتى دخل لحياتك؟
من 13 سنة. زوجي الحقيقي من عالم آخر، عالم الجن، ما حد بيشوفه إلا أنا.
أيمتى دخل لحياتك؟
من 13 سنة.
ثمرة هالزواج في يعني زواج طبيعي بكون، يعني زواج مثل ما نحن بنعرفهم؟
نعم.
عندك أولاد؟
طفلين، ولد وبنت.
يعني هو هون في اختلاط بين الجن والإنس؟
نعم.
مثل ما أنت عم بتقولي في ولدين منهم.
نعم.
شو اسم أولادك؟ الاثنين من الجن.
لبنى.
نعم.
ويزن.
على أي أساس صار في زواج بينك وبينه؟
هو اجاني وطلب الزواج مني بعد 8 شهور، بعد ما عرفته ب8 شهور.
እና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ ወሊላሂ አልሐምድ። በያላችሁበት ሰላማችሁ በዝቶ ተረፍረፍ ይበልልኝ። እናት ሀገራችንንም ሰላም ያድርግልን። ዞሮ መግቢያችንን ማለት ነው። ደረጃ እየወጣሁ እኔ ነው ማለከልከው ወፈረች እንዴ እንዳትሉ ሰምታችኋል ማለት ነው። ዛሬ አንድ ነገር ግርም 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 ያለኝ ደጋግሜ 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 የሰማሁትን ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እኔ ሀቂቃን እኔ ጭንቅላቴ ሊቀበለው አልቻለም ማለት ነው። ሴትዮዋ ያለችውን ጭንቅላቴ ምንም ሊቀበለው አልቻለም፣ እውነት ለመናገር ማለት ነው። እንዴት የሰው ልጅ ከጅን ይወልዳል? የሰው ዘር እንዴት ጅን ማለት የማይታይ ነው፣ የተሰወረ ነው። እንዴት ልጅ ይኖረዋል ጅኒ ማለት ነው? ወለከን ልጆቹም እንደዛው የተሰወሩ ናቸው። አያዲ ቢላህ አዑዙ ቢላህ ምን ሸይጣን ረጂም። አላህ ይጠብቀን ያ ጀማ። እኔ ሀቂቃን ፈራው ማለት ነው። ቪዲዮውን ደጋግሜ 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 ብሰማውም ምንም ጭንቅላቴ ሊቀበለው አልቻለም ማለት ነው። ያገባሁት በ13 አመቴ ነው አለች። እኔ በአማርኛ ስተረጉመው ማንን ያገባችው? ጅኒውን ያገባችው። ተማም በተዋወቅን በ8 ወራችን አለች። ዛሬ እንድንጋባን የመጣሁት አለኝ። ከማን ጋር እንዴት እንደ ማንኛውም ነው ወይ ሰርግ ያደረጋችሁት? አዎ። ከማን ጋር? ብቻዬን አለች። የሚታየኝ ለእኔ ብቻ ነው፣ ለሌላ ሰው አይታይም። ጠባን ጅኒ ያው የተሰወረ ነው፣ ለሰው ልጅ አይታይም ማለት ነው። አላህ ይጠብቀን እንጂ ስለማይታየንም ነው የሚጫወትብን፣ የሚያሳስተን፣ ገደል የሚከተን፣ ከአላህ መንገድ የሚያስወጣን። አላህ ይጠብቀን፣ አላህ ይጠብቀን ያ ረቢ ሰማዋት ይሆናል። ወለክን ተጋባን፣ ሁለት ልጆች ወለድን። እንዴት እኔ ሀቂቃ ምንም ጭንቅላቴ ሊቀበለው አልቻለም ማለት ነው። የሰው ልጅ እንዴት ጅኒ ከጅኒ ይወልዳል? አይታይም እኮ እሱ አስለን ያኔ እንዴት አርጋ ማለት አሁን እስኪ ለእሷ ይታያታል፣ ወለክን እንዴት ሲታያት ሰውነት አለው ያኔ እንደ ሰው ጅስም አለው። እኔ ሀቂቃን አትሳቁብኝና ማለት ነው በንግግሬ እንደ ሰው ጅስም አለው ማለት ነው። ወላሁ የዓለም ምን ለዓለም እሺ፣ አላህ ይጠብቀን ብቻ ጀማ፣ አላህ ይጠብቀን። እኔ በጣም ሀቂቃን እየደጋገምኩ ብሰማውም ያው ነው እንዴ በህልሜ ነው እንደኔ የምሰማው፣ እየገባው በወጣም ብሰማው ያው ነው ማለት ነው። ምንም ሊቀየር አልቻለም። ወለክን እኔ እስከማቀው ድረስ ጅን ያገባል ሳህ። እንዴት ነው የሚያገባው? ለምሳሌ ጅን ይዟት ይባላል አይደለ? ጅን ይዟት ሲባል ሩቅያ ሲቀራላት ይለፈልፋል ማለት ነው። እለዋ ላይ ያለው ጅን ይለፈልፋል። መቼ እኔ አግብቻታለሁ፣ ኒካ አድርጌያለሁ፣ ሚስቴ ናት፣ ብዙ ነገር ይቀባጥራል ማለት ነው። ሲል ልቀቅ ሲሉት ፍታና ልቀቅ ሲሉት አልለቅም ሚስቴ ናት፣ ያኔ ውጣ ከእሷ ላይ ውጣ ልቀቅ ሲባል እንኳን አይ ሚስቴ ናት ከእሷ ላይ አልለቅም ይላል። እኔ ይሄን ነው የማውቀው፣ የማውቀውን እኮ ነው የምነግራችሁ ማለት ነው። አለቅም ሚስቴ ናት እንዴት ብዬ እለቃለሁኝ ይላል፣ ይጨቃጨቃል። ወለከን ኃይለኛ ኡስታዝ ካለ በሩቅያ በተለይ በቀራ ሲቀራበት ራሱ ተስፈንጥሮ ይወጣል። ምክንያቱም እሱ ቁርአን የሚቀራ ስለማይወድ ማለት ነው። ተስፈንጥሮ ራሱ ይወጣል። አግብቻታለሁ የሚለው ያች ሴት ስላገባት ወይም ስለያዛት እኮ ነው የምትታመመው። ይቺ ግን normal ነች፣ እንደኛ ነች፣ ምንም አልታመመችም በጭራሽ። በ confidence ዓለም الآخر ነው ያለችው። ዓለም الآخر ማለት ያኔ የዓለም መጨረሻ፣ ያኔ ሰው ልጅ አድርጎት የማያደርገው ነው ያገባሁት። ዓለም الآخر ነው እኔ زوج ባሌ ያገባሁት አለች። እኔ እሷ ላወራችሁ እኔን አንቀጠቀጠኝ ሀቂቃ እውነት ለመናገር ማለት ነው። እናንተ ሰምታችሁ ታውቃላችሁ? ቤተሰቦች እውነት ሰምታችሁ አይታችሁ እንዲህ አይነት ነገር ኧረ እኔም እንደዚህ አጋጥሞኛል የምትሉ ከሆነ እውነት በ comment አሳውቁኝ ማለት ነው። Comment ኣችሁን አነባለሁኝ። እኔ ይቺ ሴት አንደኛ ወይ እየዋሸች ነው፣ እሺ ቢያገባትም ወይ ትታመም ነበረ። ወደ ሰላማዊ እንዴት ሆነች? ወላ ይሄ ነገር ፊልም መሆን አለበት ማለት ነው። ያኔ የሰው ልጅ እውነት ያላደረገው ፊልም መሆን አለበት እንጂ እኔ እውነት አግብቷት ነው ብዬ አግብቷት ከእሷ ልጅ ወልዳል። ጅን ወይም በአይን የማይታይ ነገር ከሰው ዘር ያውም ያኔ بشر ማለት እኮ ነው። የሰው ዘር بشر ያኔ በእጅ የምትዳብሹ የምታዩ ስትሞቺ የሚቀበር ጅስም ያለሽ بشر ነው። ولكن إنسان ነው። ያኔ ከ إنسان እሱ ጅን ምንም ከማይታይ ጅን የሰው ዘር ጋ ሁኖ አንድ ላይ ነፍስ ፈጠረ። والله أعلم። እኔ በአላህ ስራ አልገባም። እንግዲህ ሆኖም ሊሆን ይችላል። በአላህ ስራ አልገባም። አላህ ያውቃል፣ እኔ አላቅም። ብቻ አላህ ያርቀን ከሱ፣ አላህ ያርቀን ከሱ፣ እውነት ለመናገር ማለት ነው። አላህ ያርቀን ለሱ ከሱ يا رب السماوات والأرض እንጂ እኔ በጭራሽ እንደውም እኮ የጅኖች ታሪክ አላህ ስብሓነሁ ወተዓላ ከሰው ዘር በፊት የፈጠራቸው ጅኖችን ነው። ጅኖችን ከሰው ዘር በፊት መሬት ላይ መሬትን ከደለደለ፣ ሰማይን በቅዋው ካቆመ ካስቀመጠ በኋላ አላህ ስብሓነሁ ወተዓላ መሬት ላይ ምንም ነገር አልነበረም። የነበረው ምንድነው? የጅኖች ዘር ነበረ። ጅኖችን እንደፈጠረ እብሊስ እና ጅን በነገራችን ላይ ይለያያል ማለት ነው። እብሊሶች ማለት ነው። እነሱ እንደፈጠረ እነሱ እንዴት ነው የሚራቡት? የሰው ልጅ ተዋልዶ ነው የሚራባው አይደል እንዴ? እብሊሶች ግን ወይም ጅኖች እንግዲህ ቢለያዩም ጅኖች ወይም እብሊሶች እያልኩ ላውራ፣ የሚራቡት እነሱ በቶሎ በፍጥነት በፍጥነት ከተራመዱ ይራባሉ። ዘራቸው ይበዛል ማለት ነው። እስበሳቸው ለምሳሌ እየሮጡ በሄዱ ቁጥር ቁጥራቸው እየበዛ ይሄዳል። ልክ ፍጥነት በጨመሩ ቁጥር ቁጥራቸው እየበዛ ይሄዳል። እንደዛ ነው የማውቀው። መሬቲቱን እየሮጡ በሄዱ ቁጥር መሬቲቱን ሸፈኗት ማለት ነው። ባንዴ ተባዙ። ሱብሃንአላህ። እንግዲህ ይሄ ረብና ዓለሚን ከእሳት የፈጠራቸው ጅኖች ናቸው። ከእሳት ተፈጥረውም ተባዙ። ወለክን ከዛ ሲባዙ መሬቲቱን ሲሸፍኗት ምንድን ነው ያደረጉት? እስበሳቸው ተጣሉ ማለት ነው። ደም መፋሰስ ጀመሩ። ደም እስበሳቸው ደም ሲፋሰሱ አላሁ ስብሓነሁ ወተዓላ ረቡል ዒዛ ከሰማይ የመላኢካ ጅኑድ ወይም የመላኢካ ጅኑድ ወይም ወታደሮች አውርዶ ጨፍጭፋችሁ ከመሬት ደዝባቸውን አጥፏቸው ተብለው ስለታዘዙ እነዛ ወታደሮች ጨፍጭፈዋቸውም ይዘዋቸውም ወለክን ትንሾቹ አመለጡ። ግማሾቹ በባህር፣ ግማሾቹ ወደ ተራራ፣ ግማሾቹ በቃ በየስርንችላው ገብተው የተወሰኑ አለቁ። አንድ ጩጬ ገና ሲቀር፣ አንድ ጩጬ ጅን ሲቀር እሱን ገና ትንሽ ነው እና ይዘውት መላኢኮች ወደ ሰማይ ወጡ። እንግዲህ የዛ የእብሊስ ቅሷ ነው ለአደም ዓለይሂ ሰላም የደረሰው ማለት ነው። የዛ የእብሊስ ቅሷ ነው። ሰማይም ሄደ፣ የዱንያ ሰማይንም እንዲያስተዳድር ተሰጠው። ጀነትም ውስጥ ገብቶ ነበር። አደም ዓለይሂ ሰላም ወይም የሰው ዘር ሳይፈጠር በፊት ጀነት ውስጥ ገብቶ ብቻውን ይንቦሻቦሽ ነበር ማለት ነው። ወለክን አላህ ስብሓነሁ ወተዓላ የሰው ዘር እንደሚፈጥር ከመሬትም ደግሞ አፈር እንዲመጣ ሲያዝ ሲሰማ ቅናት ያዘው። እኔን እንዴት ጅን ወይም እብሊስ ከሳት ፈጥረኸኝ እንዴት የሰው ልጅን ወይም ኢንሳን ወይም በሸር ከአፈር ትፈጥራለህ ብሎ ቅናት ያዘው ማለት ነው። በጣም ቀና። አፈር ከመጣ በኋላ አላሁ ስብሓነሁ ወተዓላ አደም ዓለይሂ ሰላምን ሰርቶ ጨርሶ ሩህ ብቻ ሳትገባ ቆሞ እንደዚህ ያዩ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ ይገባና በመቀመጫው ይወጣ ነበረ። እንግዲህ ያ እብሊስ ማለት ነው። ያ ወደ ሰማይ የወጣው እብሊስ። ከዚያም በኋላ ነው እንግዲህ የአላህ እርግመን የመጣበት፣ ይሄ እርጉም ማለት ነው። ከአላህ እርግመን የመጣበት አደም አለይሂ ሰላም ከተፈጠረ በኋላ ነው። አደም አለይሂ ሰላም ከተፈጠረ በኋላ ለአደም ስጁድ አውርድ፣ መላኢኮች ስጁድ ሲያወርዱ እሱ አልሰጅድም አልሰግድም ማለት፣ ስጁድም አላወርድም ማለት፣ ለአደም አለይሂ ሰላም ክብር ማለት ነው። ልክ ሩህ ከአደም አንገት ስትደርስ፣ ከጭንቅላቱ ውስጥ ገብታ ከአደም ሩህ ያኔ ሩህ ወደ አንገቱ ስትደርስ ከዛ ወደ እግሩ ነው የምትወርደው። እና ሱብሃንአላህ ስትገባ ስጁድ ሲያወርዱ መላኢኮች እሱ ግን እምቢ አለ ማለት ነው። ከዛም የአላህ ስብሓነ ወተዓላ ረገመው፣ ከጀነትም ወጣ ማለት ነው። ከጀነት ወጣ፣ አደም አለይሂ ሰላም ገባ። አደም አለይሂ ሰላም ሲገባ ልክ ጀነት ገብቶ አደምን አሳስቶ ከአላህ ጋር ለማጣላት ተንኮል ይፈጥር ነበር ማለት ነው። ተንኮል ይፈጥር ነበረ ይሄ ጂን ማለት ነው፣ ኢብሊስ። እና አንደኛው እርግማኑ የዛኔ የተረገመበት እብሊስ አራት ጊዜ ተረግሟል ማለት ነው። አራት ጊዜ እርግመን፣ አራት ጊዜ አልቅሷል። Sorry፣ አራት ጊዜ አልቅሷል። አንድ ጊዜ ያለቀሰው አላህ ስብሓነሁ ወተዓላ ሲረግመው፣ ሁለተኛው ከጀነት ሲያባርረው፣ ሶስተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ ወይም የእሳቸው ውልደት ቀን፣ አራተኛው ሱረቱል ፋቲሃ እሙል ኪታብ፣ የእሙል ኪታብ ወይም ሱረቱል ፋቲሃ ስትወርድ አራት ጊዜ አልቅሷል እብሊስ ማለት ነው። ሱብሃነላህ። እኔ ይህን ነው የማውቀው የኢብሊስን ደረጃ እንጂ ኢብሊስ። ከዛም ታሪኩን ልቀጥልላችሁ ደቂቃ ውስጥ ያልቅ ድረስ። ከዛም አደም አለይሂ ሰላም ጀነት ውስጥ እንዳለ ልክ ድብርት ተሰማ። ድብርት ሲሰማው ተፈጥሮ ማለት ነው። ሩህ ገባችበት፣ ጀነት ገባ። ጀነት ተገባ በላይ የፈለግከውን ብላ ተብሎ ጀነት ገብቶ ተዛ ትንሽ እንቅልፍ ሸለባ ሲያረገው፣ እንቅልፍ ሸለብ ሲያረገው ትንሽ ቆይቶ ሲነቃ ሀዋ፣ እናታችን ሀዋን አገኛት ማለት ነው። ከየት መጣች ስላት ከጎንክ ተሸልቅቄ ነው አለችው። ከዛ ድብርቱ ለቀቀው። ሱብሃንአላህ፣ ድብርቱም ለቀቀው። ስለዚህ አደም ደስተኛ ሆኖ ስላየው አሳስቶ እሱን አሳስቶ ከአላህ ጋር ለማጣላት ስለሚፈልግ እብሊስ በፊትም ይቀናላ። እኔ እንዴት ተሳተፈ ጥሬ እንዴት የሰው ልጅ ካፈር ይፈጠራል ብሎ ስለቀና ማለት ነው። ተማም። ከዛ ጀነት ውስጥ አይገባም፣ መግባት አይችልም። እንዳይገባ ታግዷል። የጀነት በር ተዘግታለች ለሱ። ተማም። ከዛ ከጀነት በነፃነት ከጀነት ውስጥ ወደ ውጭ የምትመላለስ አንዲት ረጅም ሀይ ወይም snake ማለት ነው በአማርኛው እሱን መጥራት እንትን፣ እሷ አሁንም ዱንያ ላይ ባህር ውስጥ ሀርሽ ጂኖች ዙፋናቸውን አነጠፉበት። እሷ ትልቅ ደረጃ አላት የሚባለው ማለት ነው። ያቺ ረጅሟ እንኳኩዮ፣ እሷ እንኳኩዮ ብላት ይሻላል። እሷ አናገራት። በአንቺ ውስጥ ሁኔ ልግባ ጀነት አስገቢኝ ሲላት፣ ጀነት ውስጥ አስገቢኝ ሲላት ተደብቆ ማለት ነው፣ ስውር ስለሆነ መሰወር ይችላል። እሺ ብላ ይላታል። እሺ ትለዋለች። በእሷ ውስጥ ሆኖ ይገባና ጀነት ገብቶ ለምን አላህ ስብሓነ ወተዓላ የፈለግከውን ብላ ወለክን ያችን ዛፍ እንዳትነካ ብሎታል። አላህ ስብሓነ ወተዓላ ለአደም ማለት ነው። ያችን ዛፍ እንዳትነካ ስላለ እንዲህ ይችን ዛፍ ለምን አትበላም? ከቅጠሏ ቆርጠህ ለምን አትበላም? እሷን አልበላም ሲለው ብላ ለምንድን አትበላም? ጀነት ውስጥ ገብተህ የለ ሁሉም ነገር ተፈቅዶልህ የለ ብሎ ወሰወሰው። ሲወሰውሰው ያችን ቅጠል በላ። አደምም ሀዋን በሉ። ልክ ከበሉ በኋላ አላህ ቁጣ መጣ። ደነገጡ ደነገጡ። አደምም ሀዋም ደነገጡ። ከዛ እንደገና እንትን ተሰማቸው። ከጀነት ወጡ። ከጀነት ወጡ ማለት ነው። ከጀነትም ወጡ ወደ መሬት ሊወርዱ ማለት ነው። የእብሊስ ስራ ነው ቅናቱ። ይሄን ነው እንግዲህ የእብሊስ ታሪክ የማውቀው እኔ እንጂ እኔ እብሊስ ከአደም አለይሂ ሰላም ከአደም ዘር አስጀምሮ እስከዚህ እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ድረስ ከአደም ኡማ ብዙ ነቢያቶች ተልከዋል።
ብዙ ሲያደርግ፣ ብዙ ነቢያቶችን ሲፈትን፣ ብዙ ነቢያቶችን ሲያስገድል፣ ለሰው ሰው ተመስሎ እየሄደ ነቢያቶችንም ሲያስገድል ብዙ ነገር አድርጓል። ሰይጣን እብሊስ ማለት ነው። ብዙ ነገር አድርጓል። ወላኪን እስከዚህ ኡማ ድረስ እኔ እንዲህ አይነት ታሪክ በህይወቴ አልሰማም። ጅኒ ይወልዳል ከሰው ልጅ፣ ከዛ ያ የወለደውም ልጅ እንደ ሰው ሆኖ ይሄዳል። ወላሁ ያዕለም፣ አላህ ይወቅ። እኔ የማውቀው ነገር ምንም የለኝ። እናንተ የምታውቁ ከሆነ ብትጽፉልኝ በ comment ማለት ነው። አጋጥሟችሁ የሚያውቅ ከሆነ፣ ኧረ ከሌ እኮ እንደዚህ እኮ እኔ የማውቀው ጅኒ ወልዷል ልጅ አለው የምትሉ ከሆነ፣ ልክ እንደዚች ሴት ማለት ነው። ወለኔች ሴት ወይ ጤነኛ ባትሆን ነው፣ ተጋብተን ልጅ ወልደናል። ዓለም الآخر፣ ዓለም الآخر ማለት ያኔ የሰው ልጅ አድርጎት የማያደርገውን ነገር ነው እኔ ያደረግኩት። በ13 ዓመቴን ያገባው ወልጄ እኔ ምንም ጭንቅላቴ ሊዋጥልኝ አልቻለም ማለት ነው። ውድ ቤተሰቦቼ፣ እኔን ስለገረመኝ አምጥቼዋለሁ ይሄን ታሪክ። ወይም ይሄ ዝችን የሴት የሚገባችሁ ከሆነ በአረበኛ መዳም ቅመሞች ጠባን ይገባችኋል። ሰምታችሁ ማለት ነው። በ comment አጋጥሟችሁ ከሆነ እስኪ እኔም እንዳውቀው ላቀው እፈልጋለሁኝ። የምታውቁ ከሆነ ወለኔ እንደ አዲስ ተገርማችሁም እንደሆነ ጻፉልኝ ማለት ነው። እና ይህን ቪዲዮ like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ ተስፋ አለኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።